ለየት ያለ ቦታ ማለት ነው። ወጣ ያለ ቦታ ማለት ነው። ሰውም የሌለበት ማለት ነው። ባዶ የሆነ ቦታ ነው። So ይቺን ሴትዮዋ ወደዚህ ስንመጣ፣ ወደ ክፍላችን ስንመጣ አጋሪ ነው የምናየው። አጋር ማለት አንዳንድ ጊዜ በእሷ ላይ የመጣችበትና የወለደችውን ነገር ስናይ መመልከት አንወድም። በመጽሐፍ ቅዱስ ውስጥ የዛን ዘር በአጋር በኩል የመጣውን ነገር ብዙውን ጊዜ እናደርጋለን፣ separate እናደርግና ገንጥለን እናወጣለን። ምክንያቱም እነዚህ ወገን ዛሬም በምድር ላይ ብዙ ችግር እየፈጠሩ ያሉበት ስለሆነ ማለት ነው። ለዚህ ነው የምናደርገው። አጋሪን እኔ ወደዛ አልሄድም። አሁን እግዚአብሔር የተናገረውን ቃል ልንገራችሁ። አጋር የሳራ ባሪያ ናት፣ አጋዥ ናት፣ ሰራተኛ ናት። ብዙ ሰራተኞች ሊኖሩ ይችላል። ይሄ ሰው በቤቱ ምናልባት እልፍ አእላፋት የሆኑ ሰዎች በቤቱ ሊሰሩ ይችሉ ይሆናል። ከዛ አጋር ተመረጠች። አጋር የማን ናት? የሳራ ረዳት ናት። የሳራ አሽከር ናት። የሳራ ሻንጣዋን የምትሸከምላት፣ ቦርሳን የምትሸከምላት ወይም ቤት ውስጥ የምትሰራላት ሊሆን ይችላል። ለማን? ለአብርሃምም ለሷም ባሪያ ናት። ግን ሳራ አንድ ነገር አሰበች። ምን ነው እንደዚህ በምንቀረው እግዚአብሔር የተስፋ ቃላችን የተናገረን ነገር ዘገየና ለምን የሚለው ነገር ወደ ልቧ መጣ። ጥያቄ ይኖራል። ሰው በልቧ ጥያቄ ይዛ የምትጓዝ ሴት ናት። ምክንያቱም ያረጀች ናት እና እንደ ስጋም ስታሰብ ያረጀች ናት እና ምንም ልታደርገው የማትችል ስለሆነች በአቋራጭ የተስፋ ቃልን ልታስቆርጥ ወደደች። ምን አለችው? አብርሃም ሆይ፣ እሷ ነች ፈቀደችው። ሴቶች ባሎቻችሁን ለማንም አትፈቅዱም ብዬ አስባለሁ። ባለቤቴ እኔን ለማንም እንደማትፈቅድ አምናለሁ። ግን እሷ ፈቀደች። ምን አድርጋ በአቋራጭ በጉልበቴ ላይ ትውለድ ብላለች። ያ ልጅ ደግሞ በእኔ ስም ይጠራ ነው አለች። አይገርማችሁ? ያ ልጅ በእኔ ስም ይጠራ ብላ ነው አሰበችው። በጣም ከሚገርማችሁ የእሷ ብልጥነት ወደ ራሷ እንደዞረ ነው ማየው። በእኔ እባክህን ወደ አጋር ግባና ልጅ ይዘልና አለችና ባሏን ፈቀደችና አስገባች። በራሷ ፈቀደች፣ በራሷ ደግሞ መዘዝ አመጣች። አንዳንድ ጊዜ ለእኛ እንዲሆን እንፈልጋለን። በሚሆንልን ነገር ጊዜ ደግሞ ምንዳለን ለምን ሆነ ብለን ጭቅጭቅ መከራ እናነሳለን። ገብቷችኋል? እየተረዳችሁ ምንድነው? አንዳንድ ጊዜ ይሁንልን እንላለን፣ እንዲሆንልን እንገፋለን። ከሆነልን በኋላ ነው እንዲሆነና ቶሎ አስወጣልኝ፣ አልፈልግም፣ አልፈልግም። ማን ኃጢአቱን ይሸከም? ግን አብርሃም ገባ፣ እውነትን የምትለው ነገር ሆነ። ከዛ በኋላ ሳራ ያለችው ምንድነው? አብርሃም እቺ ሴት አለች፣ ሁለት ጊዜ ነበር አውጪልኝ፣ አውጣልኝ አለችው። ሁለት ጊዜ። አንደኛ በምዕራፍ 16 ላይ ስትመለከቱት ቁጥር 1 በምዕራፍ 16 ዘፍጥረት ላይ ስትመለከቱት የመጀመሪያ ላይ ባረገዘች ጊዜ አገላመጠችኝ አለች። ይቺ ሴት እኮ አገላመጠችኝ፣ በአስቸኳይ ከዚህ ቤት አስወጣ ነው አለች። የመጀመሪያ ምን አገላመጠች? ልጅ ከተሸከመች በኋላ፣ ከወሰደች በኋላ። አዎ እግዚአብሔር ነው አሰባት። የቤት ውስጥ ከጓዳ የማትወጣ ነበረች እኮ፣ እግዚአብሔር ነው አሰባት። ግን አስወጡ፣ አስወጣ፣ ግፋና አውጣት። እቺ ሴት አገላመጠችኝ፣ እንዳው ናቀችኝ አለቻት። ሁለተኛ ላይ ደግሞ ስንመጣ ሁለተኛ ጊዜ ደግሞ በምዕራፍ 21 ላይ አሁን ባነበብኩላችሁ ላይ ምን አለች? ይቺ የዚቺ ልጅ ልጅ የዚቺ ሴትዮዋ ልጅ ከልጄ ጋር ይወርሳልና በአስቸኳይ ይቺ ሴትዮዋ ከዚህ ቤት አስወጣለች። በመጀመሪያ ላይ እንዴት ተመለሰች ብላችሁ ብትጠይቁኝ አንድ ነው። እሷ ኮብልላ ወጣች። የት ሄደች? ወደ ምድረ በዳ ሄደች ይላል። ወደ ምድረ በዳ ሄዳ በምድረ በዳ ላይ አንድ ነገር ገጠማት። የምትጠጣው ነገር የላት፣ የምትበላው ነገር የላት፣ የምታደርገው ነገር የላትም ነበር። አንድ ነገር ገጠማት። ስታለቅስ የእግዚአብሔር መልአክ መጣና ለምንድን ነው የምታለቅሺው ብሎ ጠየቃት። ለምንድን ነው የምታለቅሺው? አንቺ ወደ ንግስትቷ ወደ ሳራ ተመለሺ፣ አንቺ ለእሷ ነው የተሰጠሽ፣ ሂጂ ወደዛ ተመለሺ ብሎ የእግዚአብሔር መልአክ መለሳት። ተመለሰች። አንቺን ታላቅ ሕዝብ አደርግሻለሁ፣ እኔ ልጅ እሰጥሻለሁ፣ እሱ ደግሞ የተባረከ ሳይሆን ብዙ ሕዝብ አደርግሻለሁ። የተባረከ አላለም እዛ ጋር፣ ብዙ ሕዝብ አደርገዋለሁ አለ። እዚህ ጋር ስንመጣ ደግሞ ልክ እግዚአብሔር የተስፋ ቃሉን ለማድረግ በተነሳ ጊዜ፣ እግዚአብሔር የተስፋ ቃሉን በፈጸመ ጊዜ ይስሐቅ በተወለደ ቀን ከተወለደ በኋላ አየች። አሁንም ቤት ውስጥ በጣም የሚገርማችሁ ሳራ የተናገረችው አንድ ነገር አለ። ሁለት ጊዜ ሳቅ የሚለው ሰው ስለኔ ይስቃል አለች። ለምንድን ነው? ካረጀች በኋላ ልጅ ስላገኘች ነው። ሰው ስለኔ ይስቃል፣ ሳቅ ይላል። ልጇም ደግሞ የአጋር ልጅም ሳቄ ብላ ከሰሰች። ሁለቱም ጊዜ አሁን ሰው ስለኔ ይስቃል የሚለው የደስታን ነገር ሲሆን፣ ሁለተኛ ደግሞ ልጁ ይስቃል የሚለው ደግሞ ክስ ሆነበት። ገብቷችኋል? ስለዚህ ይሄን ልጅ ከዚህ ቤት አስወግድ፣ አውጣ አለች። ደግሞ ማለች ከልጄ ጋር ይወርሳል፣ ከልጄ ጋር ይወርሳል፣ ይውጣ፣ ይገፋ አለች። ከዛ በኋላ ልክ መገፋቱ አልቀረም፣ ወጣ ይላል። ወዴት ነው የምትለው? በጣም ይገርማችሁ አብርሃም በጣም ገር የሆነ ሰው ነውና በልቡ አዝኗል፣ በልቡ አልቅሷል። የሚያደርገውን ነገር አጥቶ አንድ ነገር አደረገ። የሚችለው ነገር እሷ የምትሄደው ወደ ምድረ በዳ ስለሆነ የውሃ አቁማዳ ውሃን አሸከማት። ምናልባት መንገድ ላይ ብትወድቂ፣ ምናልባት መንገድ ላይ ብትሄጂ፣ ምናልባት ችግር ቢገጥምሽ ይሄን ውሃ ጠጪ ብሏት የሚችለውን ውሃ አሸከማትና ወዴት? ወደ ምድረ በዳ ሰደዳት። የምድረ በዳ ኑሮ ወደ ምድረ በዳ ሰደዳት። ምን ተሸክማ ነው? ልጅ ተሸክማለች። ምን ተሸክማለች? ችግር ተሸክማለች። ምን ተሸክማለች? ባርነት ተሸክማለች። ምን ተሸክማለች? ረሃብን ተሸክማለች። ምድረ በዳ ማለት ቀላል ነገር አይደለም። ብዙዎቻችሁ ምናልባት ምድረ በዳን ያልሄድኩበትም በሳራ በረሃ ብዙዎቻችሁ ሄዳችሁበት እዚህ የደረሳችሁ ወገኖች አላችሁ ብዬ አምናለሁ። ከሌላችሁም ደግሞ ሄዶበት የመጡ ሰዎች አሉ። ምድረ በዳ ማለት ባዶ እግርን ሲኬድ ከታች ያቃጥላል፣ ከላይ ያቃጥላል፣ ውሃ አይገኝም፣ ምንም አይገኝም። ምድረ በዳ ማለት ለሞት በጣም የተቃረበ ማለት ነው። የሰው ሕይወትን በጣም ለመውሰድ የተቃረበ ማለት ነው። ምድረ በዳ ማለት ዘመድ የለም፣ አዝማድ የለም፣ የሚቀረብበት የለም ማለት ነው። የሚቀመስ ነገር የለም ማለት ነው። ውሃ የለም ማለት ነው። ከሰውነታችን 3/4 ውሃ ነው ይባላል ነው አይደለም? ምናልባት ውሃ ከሌለን፣ ውሃ ካልጠጣን ሰውነታችን ይደርቃል። ስለዚህ ውሃ ያስፈልገናል፣ ውሃ ያስፈልገናል። አሁን በመናገሬ ማለት ነው። ውሃ በጣም አስፈላጊ። ሰውነታችን ውሃ ይፈልጋል። ስለዚህ ይቺ ሴት ውሃ ይዛ ነበር የሄደችው። ውሃው በመንገድ ላይ አለቀ። የት ላይ ነው አለቀው? Come on፣ መንገድ ላይ ነው አለቀው። የት ነው አለቀው ውሃ? አብርሃም ያሸከማት ውሃ፣ አብርሃም የሰጣት ውሃ የት ነበር ያለቀው? በምድረ በዳ ላይ አለቀ። ምድረ በዳ ምድረ በዳ ነው። የምታደርገው ነገር የላትም። ምን ትሁን? ምን ታድርግ? ከዛ በኋላ የሚጠብቃት ነገር ምንድን ነው? እንግዲህ እናንተ ራሳችሁ እዛ ጋር imagine ማድረግ ትችላላችሁ ብዬ አስባለሁ። የሚጠብቃት መቼም ሞት ነው። ከሞት በላይ የሚመጣ ነገር ነው ማለት የመጨረሻ አልቆ አልቆ ሞት ነው አይደለም? ከደከሙ በኋላ ስካስቱ ሲሞክሩ ትሉ ሲሉ ካሉ በኋላ መጨረሻ ላይ ሰው ወደ ሞት ነው የሚሄደው። ከዛ በኋላ ልጇን ሊሞትባት እንደቀረበ አየችው። በጣም የሚገርማችሁ አንድ በፌስቡክ ላይ አንድ ልጅ አለው። በጣም ትልቅ የሆነና የደረቀ ልጅ አለው። የሆነች አንድ ፈረንጅ ውሃ ሄዳ አፉ ላይ ታደርጋለች። አይታችሁታል? ስንቶቻችሁ እንዳያችሁ ላይ ከዛ በኋላ እያለ ልጁ እንዲህ ልብሱ እየተቀየረ፣ ፊቱ እየተቀየረ፣ ምኑ እየተቀየረ እየተቀየረ ይመጣል። ሰው ሆኖ አንድ ቀን ኳስ ሲጫወት አየው። በጣም የሚገርማችሁ ሰው ይለወጣል፣ ውሃ ከሌለ ይሞታል። ይቺ ሴትዮዋ በቃ የዚህ ልጅ መሞት እኔ አላይም፣ የዚህ ልጅ መሞት እኔ ማየት አልፈልግም። So ምን ማድረግ አለብኝ አለችና የአንድ ድንጋይ ወርወራ፣ ውርወራ ማለት ራቅ ያለ ቦታ ላይ እሱን እዛ ጥላ ራሷ ሮጣ እንደመሄድ ማለት ነው። አንድ ጊዜ ባለቤቴ እዚህ ነው ያለች፣ ልናገርና መንፈስ ቅዱስ ስላመጣብኝ ነው የምናገረው። ሁለተኛ ልጃችን የሮ በእሷ እጅ ሞተች። Completely ከእንትን የተነሳ ማለት ነው፣ ከትኩሳት የተነሳ completely ሞተች። Completely እሷ ስትሞት እኔ ቢሮ ነበር፣ እኔ አልነበርኩም። ግን ልጇን ምን አደረገች? እኔ በዓይኔ አላይም ትልና ሄዳ ጎረቤት የሆነች አንድ ሴት አለች፣ ለእሷ ወረወረችና ሮጠች። መንደር ለመንደር ስትጮህ ነበር አለ። በኋላ ነው የሰማው። እና ለማን ሰጥታ ሄደች? ለጎረቤት ሰጠች። አይኔ አላይም፣ አይኔ ማየት እንዲያይ አልፈልግም አለች።
ግን ጌታ ኢየሱስ ክብር ለእግዚአብሔር። ልጃችን አትሞትም፣ በሕይወት ትኖራለች። አሜን አሜን። ጌታ ፈወሰልን። እንደዚህ ነው። እቺ ሴትዮዋ የአንድ ድንጋይ ውርወራ ወረወረችና ልጇን ከዛ በኋላ ራቅ ብላ አየችው። እዛ በኋላ ምን ሊሆን አለች? ልቧን ሆዷን አንሰበሰባት። ውይ የሚያንሰበስብ ያለህን ነገር ስታጣ፣ በእጅ ያለው ነገር ስታጣ፣ ያንተ የሆነ ስጠፋ ያንሰበስባል፣ ያቃጥላል። ተቃጠለች። ምን ልሁን አለች፣ የት ልግባ አለች። ከዛ በኋላ አማራጭ ሲጠፋ የሰማዩ ተከፈተ። አሜን አሜን። እንዲህ አለችው፣ ድምጿን አወጣችና ጮኸች። ወደ ማን ጮኸች አሉ? ወደ እግዚአብሔር፣ ወደ አብርሃም አምላክ። አሜን። ወደ አብርሃም አምላክ ወደ ላይ ጮኸች፣ ወደ እግዚአብሔር ጮኸች። ጮኸች ስትል ጩኸቷ በተሰማ ሰዓት እግዚአብሔር ገና ከፈተ። ባለቀ ሰዓት ላይ ይመጣል ኢየሱስ። አሜን አሜን። ነገሬ አለቀ በምትለው ነገር ላይ ይነሳል። ምን አለፋ አሜን። መልእክት ነው ውሰድ። እውነት እልሃለሁ ባለቀ ነገር ላይ ነው ጌታ የሚመጣው። አለቀ በምትለው ነገር እሷ ጌታ ሆይ ምን ላድርግ፣ ጌታ ሆይ ብላ ስትጮህ እግዚአብሔር ደግሞ ተራውን ተነሳ አለው አለ። አሜን። ምን ነው አላትና መጣና እሷን ማባበል አይነት ይመስለኛል። ቃሉን ሳነብ እግዚአብሔር መንፈስ ቅዱስ እንደገለጠልኝ እንዲህ ነው አለ። አጋር ወይ ለምን ታለቅሻለሽ? የብላቴናው ድምፅ ተሰምቷል። አሜን አሜን። ምን ላይ ነው የተሰማ? ባዶ በሆነ ነገር ላይ፣ ምድረ በዳ በሆነ ነገር ላይ፣ ሞት አፋፍ ላይ በሆነ ነገር ላይ ተሰማ ይላል። የልጅ የብላቴናው ድምፅ ተሰምቷል። አታልቅሽ፣ አታልቅሽ፣ እኔ መልስ ይሆናለሁ አለ እግዚአብሔር ከሰማይ። ክብር ለእግዚአብሔር ይሁን። እግዚአብሔር መልስ ይሆናል። እናንተ በሆነ ቋጥኝ ነገር ውስጥ ስትገቡ፣ እናንተ በአስጨነቀ ነገር ውስጥ ስትገቡ፣ እናንተ መፈናፈኛ በሆነ ነገር ውስጥ ስትገቡ፣ እናንተ ግራ በተጋባ ነገር ውስጥ ስትገቡ፣ እውነት እላችኋለሁ እግዚአብሔር ጩኸታችሁን በዛ ሰዓት ይሰማል። አሜን አሜን። የሰማው አሜን ይበል። በተቸገራችሁ ነገር ላይ፣ ባስጨነቃችሁ ነገር፣ ምድረ በዳ በሆነባችሁ ነገር ላይ፣ የምትጨብጡት ነገር ባጣችሁበት ነገር ላይ፣ ይሄንን የምታደርጉበት ባጣችሁበት ነገር ላይ እውነት እላችኋለሁ ድምፃችሁ ስታሰሙ እግዚአብሔር ተራውን ይነሳል። ይህ ሁሉ ይገርማችኋል። የአብርሃም ውሃ አለቀ። እሱ ያሸከማት የአብርሃም ውሃ አለቀ። ስላለቀ ነበር ጩኸቱ የመጣው። ግን እግዚአብሔር ከዛ በኋላ ደግሞ ጩኸቱን ከጩኸቷን ከሰማ በኋላ ብቻ አይደለም ዓይኗን ከፈተ ይላል። ምኑን ነው ከፈተው? ለምንድን ነው? እንዴት ነው ከፈተው? እግዚአብሔር የማስተዋል ዓይኗ ተከፈተ። የተረዳችሁ ነው? የማስተዋል ዓይኗ ተከፈተ። ሁለተኛ ደግሞ አይታ የማታውቀው ውሃ በፊትም ባጠገቧ ነበር። ከጉድጓድ ውሃን ካጠገቧ አየችው። አሜን። ይገርማችኋል። የኛ የሆነ እኮ ዓይናችን ቢከፈት እዚህ ነው አለ፣ አጠገቤ ነው አለ። በቃ ያንተ የሆነ ያንቺ የሆነ እውነት እልሃለሁ ይኸው ከአንተ ጋር አለ። አጠገቧ ውሃው እዛው ተገኘ። ሩቅ ቦታ አልሄደችም፣ አንድ እርምጃ አልሄደችም። ዞር ብላ ስትመለከት ውሃው ሲፈልቅ አየችው። አሜን አሜን። በጣም የሚገርማችሁ ተስፋ በቆረጠችበት ነገር ላይ ጌታ ቃሉን ሲመጣ ብቻ ውሃው እዛው ፈልቆ አገኘችው። አሜን አሜን። የሚፈለገው ምንድን ነው? ውሃ ነው። የነበረው አቁማዳ ውሃው ባዶ ሆኗል። አብርሃም ያሸከመው ባዶ ሆኗል። አብርሃም የሰጣት በሙሉ ባዶ ሆኖ ነበር። ግን ደስ የሚል ነገር እግዚአብሔር ያፈለቀው ውሃው የሚደርቅ አይደለም። እንደ የአብርሃም ውሃም አይደለም። ለየት ያለ ውሃ ነው። የሚያኖር ውሃ ነው። እንደገና ደግሞ የሚያለመልም ውሃም ነው። በጣም የሚገርማችሁ ውሃውን በአቁማዳ ከሞላች በኋላ ልጁን አጠጣችሁ ይላል። ለምን? የአብርሃም ውሃ አልቋል። አለቀ አይደለም? አብርሃም የሰጣት እኮ አለቀ። ሰው የሚያሰንቅላችሁ ያልቃል። ወንድሜ ወደድክም ጠላም ያልቃል። ዛሬ ያለህ ነገር ያልቃል። የምታሰንቀው አንተ ሰው ወንድምን እህትን የምትሰጠው ነገር ያልቃል። ከሰማይ ግን የሚሰጥ ግን አያልቅም። አሜን። እግዚአብሔር ከሰጠ ሰጠ ማለት ነው። የእሱ የእግዚአብሔር ስፍር ቁጥር ያለው ይሄ ነበር። ክብር ለኢየሱስ ይሁን። ከዛ በኋላ ድምጿ ይሄን አስመለሰ። ውይ አልመስመለስም፣ አገኘችው። ልቧ አረፈ። በማን? በእግዚአብሔር አረፈ ማለት ነው። የልጇ ሞት ወደ ህይወት ተቀየረ። አሜን አሜን።
አሜን።
ልጄ አይሞትም በሉ።
ልጄ አይሞትም።
ራእይም አይቀነፍም በሉ። እውነት እልሃለሁ፣ እውነት እልሃለሁ፣ ሰው የሚያሰንቅ ግን ምንም ያልቅብሃል። እግዚአብሔር የሚያሰንቅ ግን አያልቅም።
መልእክት ነው የምነግራችሁ። እውነት እልሃለሁ እግዚአብሔር ደግሞ ከሩቅ አያመጣም፣ ከአንተው ከአጠገብህ ከአንተ ነው የሚያወጣው። አሜን አሜን። እጅም ስላለው ነው የምነግርህ። ሃሌሉያ። ነገር ሁሉ እውቀት ሁሉ ስላለው ነው የምልህ ወንድሜ ስማ፣ ዛሬ እግዚአብሔር ይሄን ነው ይዞ የመጣ። ክብር ለኢየሱስ ይሁን። እርሷ ዞር ብላ ስትመለከት ውሃው ከዛው ወጣ። ሃሌሉያ። እርሷ ዞር ስትል ዓይኗ ሲከፈት ውሃው ከዛ ወጣ። የሚጠጣ ውሃ ወጣ። የሚያሳርፍ ውሃ ወጣ። እረፍት የሚሰጥ ውሃ ወጣ። ሃሌሉያ። ሰላም የሚሰጥ ውሃ ወጣ። ይሄ ነው ያንተ፣ ይሄ ነው ያንቺ ወንድሜ። ስትጮህ ብቻ፣ ወደ እሱ ስትመለከት ብቻ፣ በእጅ ያለን ነገር ስትጥል ብቻ፣ ይዘህ የመጣውን ነገር ስትጥል ብቻ፣ ሃሌሉያ፣ አለኝ የምልህ የምትኮራበት ነገር ስትጥል ብቻ፣ ይኸው ሰው ያሰነቀ የምትኮራበት ነገር አለቀ ብለህ ወደ እግዚአብሔር ስትመለከት ያንተ ከዛው ይወጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄ ነው የኛ ጌታ። ክብር ለኢየሱስ ይሁን። ከዛ በኋላ ልጇ ወዛ ሀገር ለመለመ፣ ተመለሰ። እንደውም የሚገርማችሁ ከዛው ሀገር አለ፣ ከግብፅ ሀገር እዛው ከምድረ በዳ በምድረ በዳ ኖሬና አለ። ውሃ ወጣ፣ የት ሄዳል? ምድረ በዳ ኖሬና ከዛው ከግብፅ ሀገር ደግሞ ምን አመጣች? ሚስት አመጣች። እንደገና ኖሮ ሰው እንደገና ማግባት አይገርማችሁ? የጌታ ስራ ይሄ ነው። በዚህ ይለወጣል። ክብር ለኢየሱስ ይሁን። እግዚአብሔር ስለውጥ እንዲህ ነው። ምድረ በዳ ኑሮ እንዲህ ነው። ምድረ በዳ ወደ እግዚአብሔር ያስጠጋል። ምድረ በዳን አትጥሉት። ምድረ በዳ የሆነባችሁ ወንድሞች፣ ምክንያቱም ያላችሁን ነገር አስጥሎባችሁ አይናችሁ ወደ እሱ እንዲታረጉ ስለሚያደርግ አትጥሉት። ምድረ በዳን የሚጠላ ሰው በረከት ምናልባት ቶሎ ሊዘገይበት ይችላል። ገብቷችኋል? ኢየሱስ ግን አይገባችሁም። እንደዚያን ነገር እንደዚህ ለምን እንቆን ስላለን እንላለን። ብዙም ጊዜ አንቀበልም። እንደዚህ አይገባንም። እንደዚህ ትምህርት አይገባንም። ግን ይገርማችኋል፣ ያለን ነገር እንድንጥል መጀመሪያ ይፈልጋል። ምክንያቱም የምንኮራበት የለመለመው ነገር ኬክ ለምደን አንዳንድ ጊዜ ጥሩ ቦታ ለምደን ወንድሜ ኧረ ወደዛ መሄድ እንዲህ ቦታው እንላለን። አንዳንድ ጊዜ ገብቷችኋል። የምንኮራበት ነገር አለ። ብዙ አላወራም። ኢየሱስ ክርስቶስ ጌታ ነው።
አሜን።
በዚሁ አጋጣሚ ኢየሱስ ክርስቶስ ለዚህ ሕይወት ከሰራ ከዚሁ ጋር ተመሳሳይ የሆኑትን ነገሮች ልንገራችሁ። የምድረ በዳ ኑሮ ይጥማል። ምናልባት ላይጥም ይችላል። በምድረ በዳ ውስጥ የምንጠጣው ውሃ በጣም ይጣፍጣል። ምድረ በዳ ላይ ሄዳችሁ አይታችሁታል። በጣም ይጣፍጣል። አንድ ከሰው የሰማሁት አንድ ታሪክ የሰማው ምንድን ነበረ? በግ ጠባቂ የነበረ ልጅ እናትየው ሰነቀችለትና በግ በጣም ይጣፍጣልና በደንብ ይጣፍጣል አለች። ማር ይሁንልሃል ነው አለች። ወይም ወደ ሌላ ይለወጥልሃል በደንብ ያዘው አለች። ልጁ ሞኝ ነገር ነበር። ጠበቀ ጠበቀና okay እናቴ ሰጠችኝ መቼ ነው የሚቀየረው እያለ ሲጠብቅ ቆየ አለ። ከዛ በኋላ ጠበቀ፣ ቀኑን ሙሉ ጠበቀ ጠበቀና ምንም ሳይሆን ሲቀር ርቦት ግጥም አድርጎ ሲበላው እውነትን ከማር የጣፈጠ ይሆናል። እና ርቧችሁ የምትበሉት ምግብ በጣም ይጣፍጣል። ርቧችሁ የምትጠጡት ውሃ በጣም ይጣፍጣል። ስለዚህ የዚህ ሰው ህይወትን በዛው ጣፈጠ፣ ህይወት ሆኖ ቀረ። ከዚሁ ጋር ሁለተኛ ክፍል ላይ ሁለት ብዬ የምናገረው ጌታ በልቤ ያስቀመጠው ሙሴን በምድረ በዳ ሲመላለስ እንደነበረ እናውቃለን። የሙሴን ታሪክ ብዙዎቻችሁ ታውቃላችሁ። ሙሴ በምድረ በዳ ላይ ሲቆም አንድ ነገር አየ። የት ነው የቆመው? ተለይቶ ነው። ከማንም ከወገኑ ከምኑም ተለይቶ ቆሞ እያለ አንድ ነገር አለ። የት ቆሞ ነው? ምድረ በዳ ቆሟል። ምድረ በዳ ውስጥ ቆሟል። በሩቁ አንድ ነገር አየ ይላል መጽሐፍ ቅዱስ። ምንን አየ ይላል? የእሳት በቁጥቋጦ ውስጥ እሳትን አየ ይላል አይደል? እግዚአብሔር የሚያሳይ ነገር ሰው ለየት በሚልበት ጊዜ እግዚአብሔር የሚያሳየው ነገር አለው። ሙሴ ጋር ጉዳይ ስላለው እግዚአብሔር በሙሴ ስራ ስለፈለገው እግዚአብሔር ለሱ ማሳየት ይወደደ አንድ ነገር አደረገው። ቆሞ እያየ፣ ሩቅ ቆሞ እያለ አለ በቁጥቋጦ ውስጥ የእግዚአብሔር ድምፅ መጣለት። እዛ በቁጥቋጦ ውስጥ በምድረ በዳ ውስጥ ባዶ በሆነ ቦታ ላይ የእግዚአብሔር ድምፅ መጣለት። ምንድን ነው አለው? እንዲህ አለ፣ የሚቃጠለው ነገር ምንድን ነው ብሎ በቀረበ ጊዜ እግዚአብሔር እሱን የሚያሰለጥነው ነገር አሳየው። እግዚአብሔር ስልጣኔን ህዝቡን የሚመራበትን ስልጣን ሊሰጠው ወደደ። እግዚአብሔር ተናገረው። እግዚአብሔር እንዲህ አለ፣ አንተ ህዝብን ትመራለህ፣ ህዝቤን ከፈርዖን እጅ ታስወጣና ወደ ማርና ቅቤ ወደምታፈራው ሀገር ታስገባልኛለህ አለው። እግዚአብሔር ድምፅን ያመጣለት በቁጥቋጦ ውስጥ ነው። እግዚአብሔር ድምፅን የሰጠው በምድረ በዳ ውስጥ ነው። ይገርማችኋል። የእስራኤል ሕዝብም 40 ዓመትን በምድረ በዳ ሲጓዙ ነበር። ጉዞአቸውን ሁሉ መንገድ ላይ ሲያደርጉ የነበሩት ምንድን ነው? 40 ዓመት ሙሉ ሲሰቃዩ የነበሩበት ጉዞአቸውን ባዶ እግራቸው እስከሚያልቅ፣ ጫማቸው እስከሚያልቅ ድረስ ሲሄዱበት በምድረ በዳ ነበር። እግዚአብሔር በምድረ በዳ ውስጥ አለማመደው። ከፊት ለፊቱ ያለውንም ስልጣንም እንዴት አቋርጦ ማለፍ እንዳለበት አሳየው። ይሄ ምድረ በዳ ነው። ምድረ በዳ ነው። ምድረ በዳ ያለማምዳል። ሙሴ ህዝቡ፣ ብዙዎቻችን ጉዞ ላይ ናለው። የብዙ የእስራኤል ሰዎች ጉዞ ጀምረዋል። ጉዞአቸው እስከ የት እንደሚደርስ መጽሐፍ ቅዱስ ይናገራል። እኛም እናውቃለን። እኛ ሁላችንም ጉዞ ላይ ናለን። ጉዞአችን እስከ የት ነው? በጉዞአችን የምንበረታ ከሆነ ምድረ በዳን አቋርጠን ማለፍ የምንችልበት እግዚአብሔር ስልጣን ሰጥቶናል። ኢየሱስ ክርስቶስ ጌታ ነው። ገብቷችኋል? ስለዚህ ሁሉም ጉዞ ላይ ናቸው። ይሄ ጉዞ ምድረ በዳን አልፈን የምንሄድበት ነው። ምናልባት ምድር በምትጠቀለልበት ጊዜ እኛ ምድረ በዳ ውስጥ ቀልጠን እንድንቀር አይደለም ጌታ የጠራን፣ እንድንቆምና እንድንኖርለት ነው። በምድረ በዳ ውስጥ ህዝቡን እየመራ በምድረ በዳ ውስጥ የእግዚአብሔር እጅ እንደተገለጠለት ሙሴ ገለጠ። በምድረ በዳ ውስጥ 40 ዓመቱን ሲኖርበት ብዙ ሰው በጉዞ እድሜያቸውን ጨርሶ በጉዞ መንገድ ላይ ያለቁበት ዘመን ላይ ነበር። አሁን በክርስትና ህይወት ሁላችን ወደ ራሳችን እንምጣና እኔ በክርስትና እንዲህ ዓመት ኖሬያለሁ፣ 40 ዓመት ኖሬያለሁ፣ ጌታን ሳመልክ ቆይቻለሁ፣ እንዲህ ሆኛለሁ ብለን ምናልባት እንቆጥር ይሆናል። እኔ እንትን ማለት አይደለም፣ እናንተ ልወቅሳችሁ አይደለም። ግን ጉዞአችን ምን አይነት ጉዞ ነው ያለው? ይህን ያለው ጉዞ የክርስትና ጉዞ ነው የምናገረው። የእስራኤል ሕዝብ ከግብፅ ሀገር ወደ ከነዓን ሀገር የሚገቡበት ጉዞ የተመደበላቸው 40 ቀን ነበር። ግን እነሱ 40 ዓመት ጨረሱ። እድሜያቸውን ሊያስረዝም የቻለበት፣ መንገድ ላይ እድሜያቸውን ሙሉ በጉዞ እንዲሄዱ ያደረገው ምንድን ነው? ዛሬ የምንኖርበት ኑሮ ነው፣ ሌላ ነገር አይደለም። እኔና እናንተ የምንሄድበት ጉዞ ምንድን ነው? ቀስ እያለ እየሄድን ነው ወይ ፈጥነን ወደ ጌታ እየቀረብን ነው ወይም ደግሞ ጌታ ወደ ራሳችን እያስቀረብን ነው ያለ ነው። ያ ነው ምድረ በዳ ያለማምዳል። ምድረ በዳ ቶሎ ፈጥነን እንድንሄድ ከዛም እንድንወጣ ያደርጋል። ያለንበት ምድረ በዳ ነውና ኢየሱስ ጌታ ነው። ሶስተኛ ነጥቤ ደግሞ ጌታ ኢየሱስን በምድረ በዳ ላይ እንደነበረ እናውቃለን። ምድረ በዳን ያለማመደን ኢየሱስ ነው። ቀደም ሲል እነ ሙሴ ያለማመዱን ኢየሱስ ደግሞ በምድረ በዳ ላይ ሲመላለስ እንደነበረ እናያለን። በምድረ በዳ ላይ ኢየሱስም ተፈትኗል። 40 ቀንና 40 ሌሊት ከጾመ በኋላ ተፈተነ ይላል መጽሐፍ ቅዱስ። ይህንን ሉቃስ ምዕራፍ 4 ቁጥር 1 እስከ 2 ያለውን ብትመለከቱ ታገኙላችሁ። ምንድን ነው አለ? ተፈተነ ይላል። ፈታኙ ማን ነበር? ዲያብሎስ ነበር ኢየሱስን የፈተነው። የተወረወረ ዲያብሎስ ኢየሱስን ሊፈትን መጣ። ግን አለ ኢየሱስን በመንፈስ ቅዱስ ተሞልቶ ልክ ከዮርዳኖስ እንደተመለሰ እንደመጣ ዲያብሎስ ኢየሱስን ለመፈተን ተዘጋጅቶ ጠበቀ። ጠላት ሊፈትን ሲመጣ እግዚአብሔር ከፊት ይቅደም። አሜን አሜን። የምናሸንፍበትን ቃል ይስጠን። ቃሉን እንድንታጠቅ ጌታ ይፈልጋል። ከኢየሱስ የምንማረው ይሄ ነገር ነው፣ በሌላ ነገር አይደለም። በጉልበት አልመጣም፣ በመዶሻ አልመጣም፣ ወይም ደግሞ በሰይፍ እንደ ዘመኑ ኤሴስ ሰውን እንደሚቆርጠው አይነት አይደለም። ኢየሱስ ቆሞ የተናገረው በቃል ሰይፍ ብቻ ነበር የቆረጠው። ኢየሱስ ጌታ ነው። እንዲህ አለ፣ በመንፈስም በምድረ በዳም ተመርቶ 40 ቀንና 40 ሌሊት ከሆነ በኋላ ቀኑ በዚያች ቀናት ምንም እንዳልበላ ይናገራል። ምንድን ነው ሰይጣን ያለው? ሶስት ጥያቄ እናንተ የምታውቁት ቃል ነው። ይህን ደግማለሁ። እንዲህ አለ። አንድ፣ ይሄንንም ድንጋይ ኢየሱስ እንደተራበ ስለሚያውቅ በዛው በተያዘበት ነገር ላይ ወይም በዛው እሱ ባለበት ነገር ላይ ለመጥመድ ፈልጎ ነው። አንተ አለ ይሄን ድንጋይ እንጀራ አድርግና እንጀራ አድርግ ነው አለ። ይሄንን ድንጋይ እንጀራ ይሁን ብለህ እዘዝ አለ። ኢየሱስም ሰው በእግዚአብሔር ቃል እንጂ በእንጀራ አይኖርም። እንጀራ አይደለም የዘላለም ሕይወትን የሚሰጠው የእግዚአብሔር ቃል ነው። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይደለም ተብሎ ተጽፏል ብሎ መልስ መለሰለት። ስለዚህ ልብ አድርጉት እንግዲህ ኢየሱስ ስለተራበ፣ ኢየሱስ በዛን ሰዓት ስለተጠማ፣ ኢየሱስ በዛን ሰዓት ይፈልግ የነበረው ምግብ ስለነበረ፣ 40 ቀንና 40 ሌሊትን በጾም ስለቆየ በዚህ ሊፈትነው ወዶ ነው። ጌታ ግን ለሱ የሚሸነፍ አይደለም። አሜን። ለጠላት ወይ ለዲያብሎስ የሚሸነፍ አይደለም። ሁለተኛ ዲያብሎስ ደግሞ ሊፈትነው የተነሳ በሁለተኛው ጥያቄ ላይ ጌታን ሊፈትን የመጣበት አንድ ነው። ረጅም ወደሆነ ተራራ ላይ እንዳወጣው ቃል ይናገራል። ከዛ በኋላ ይህን ሁሉ የዓለም መንግስታትን በሙሉ አሳየው ይላል። ካሳየ በኋላ አንተ አለ እነዚህ በሙሉ ክብራቸው ሁሉ የኔ ናቸው፣ እኔ ደግሞ ለሚወደው ሰው ይሄን ሁሉ እሰጣለሁ አለ። ይሄን ሁሉ፣ ይሄን ክብሩን፣ ይሄን ዓለም በሙሉ እኔን ለሚወደኝ ደግሞ ይሄን እሰጣለሁ። ብትወደኝና አንተ ከኔ ጋር ብትሆን ይሄን ነገር እሰጣለሁ አለ። ግን በጣም የሚገርማችሁ ኢየሱስ ክርስቶስ መልስ አለበት። እኔ ለሚወደው እሰጣለሁ። ኢየሱስን ሊወድ ወዶ ይሆናል። እውነት ነው። ጌታ ኢየሱስን ለመውደድ የተነሳ ይህም በምድረ በዳ ነው ጌታ ሊፈታትን የመጣው። ለአንተ እሰጣለሁ ባለ ጊዜ ውሸታም ሰይጣን እወድሃለሁ ይላል፣ ግን አይወድም ሰይጣን። አሜን። ዲያብሎስ ሰውን አይወድም፣ ሰውን ያጠፋል፣ የሰውን ሕይወት ያጠፋል እንጂ ውሸታም ነው። ጌታ ኢየሱስን ለመውደድ አልመጣም። ስለዚህ ኢየሱስ ለጌታ ለአምላክ ስገድ ተብሎ ተጽፏል፣ ሂድ ሰይጣን አለው። ሶስተኛው ጥያቄ ደግሞ እናንተም ለጌታ አምላክ አምልክ ነው አለ። ሶስተኛው ደግሞ ወደ ኢየሩሳሌም ደግሞ ወሰደውና በኢየሩሳሌም መቅደስ ላይ እንዳቆመ ይናገራል። ምንድነው? ጫፍ ላይ አቁሞ ይጠብቁ ዘንድ መላእክቶች ስላንተ ያዙአልና እግዚአብሔር በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና አንተ ከዚህ ላይ ራስህን ወርውር ወደ ታች አለው። ጌታ ምን አለ? አንተ ውሸታም ዲያብሎስ ሂድ፣ ጌታ አምላክን አትፈታትነው አለ። ኢየሱስ ጌታ ነው። ስለዚህ በምድረ በዳ ላይ ኢየሱስ 3-0 ሰይጣንን አሸንፎ ዲያብሎስን አሸንፎ ጌታ በድል እንዲወጣ አደረገ። ይሄ የምድረ በዳ ኑሮ ነው። የምድረ በዳ ኑሮ ነው። በምድረ በዳ ጌታ ኢየሱስ አሸነፈው። ሌላው ደግሞ መጥመቁ ዮሐንስ አንድ ሁለት ነግራችሁ ነው የማቆመው፣ አይዟችሁ። መጥመቁ ዮሐንስን ነው የምናውቀው። መጥመቁ ዮሐንስ የለመደው ሲለማመድ የነበረው የት ነበር? በምድረ በዳ ነበር። የምናውቀው የት ነው የምናውቀው ስንል በምድረ በዳ ላይ ነው። እሱም ምንድን ነው ይበላ የነበረው? የበረሃ ማር ነው። ምግቡም ደግሞ አንበጣና የበረሃ ማር ነበር። ይኖር የነበረው በረሃ ውስጥ ነው፣ ምድረ በዳ ውስጥ ነበር። ወደ ቤቱ አይገባም። ምንም ያየው ነገር የሚመለከተው ነገር ግን በጣም የሚገርማችሁ ለኢየሱስ የእስራኤልን ሕዝብ ያዘጋጀ ሰው ነው። ደስ የሚል ለኢየሱስ የእስራኤልን ሕዝብ ለኢየሱስ የሰው ልብ ያዘጋጀ የመጀመሪያ ነቢይ ነው። ለክርስቶስ ኢየሱስ ያዘጋጀ፣ ኢየሱስ እንዲሄድበትና ለሰው እንዲናገር ያዘጋጀ የመጀመሪያ ነቢይ ነው። የተወደደ ነቢይ ነው በአዲስ ኪዳን ውስጥ። ይህ ሰው፣ ይህ ነቢይ መጥምቁ ዮሐንስ ማለት በማኅፀን ውስጥ ሳለ በመንፈስ ቅዱስ የተሞላ ሰው ነው። ጌታን የሚያውቅ ማለት ነው። ገና ከሳይወለድ ጌታ ኢየሱስን አውቆ የተቀበለ ሰው ማለት ነው። የዘለለለት የሰገደለት ማለት ነው። ስለዚህ ይሄ ሰው ታላቅ ነቢይ ነው። ምድረ በዳ ላይ ሲመላለስ ነበር። ምድረ በዳ ላይ ሲሄድ ነበር። እሱም በማኅፀንም ሳለ ኢየሱስን ካወቀ በሉቃስ ምዕራፍ 1 ቁጥር 15 ላይ መመልከት ትችላላችሁ። ቁጥር 41 እስከ 41 ማየት ይቻላል። ይሄ ሰው የንስሐ ጥምቀትን ነበር ሲሰብክ የነበረው። የንስሐ ጥምቀት ወደ መንግስተ ሰማያት ሊያስገባችሁ የሚችለው ወይ ይሄ ነው ያለ ትክክለኛ way ሲነግራቸው የነበረ ነቢይ ነው። ይሄ ሰው ይሄ ብቻ አይደለም፣ በዮርዳኖስ አካባቢ በምድረ በዳ ይኖር ነበር። ግን ደስ የሚል ነገር ጌታን የሚያውቅና በጌታም የተመራ የእግዚአብሔር ነቢይ ተብሎ የተመሰከረለት በአዲስ ኪዳን ውስጥ መጥምቁ ዮሐንስ ነው። እንዲሁም ይሄ ባለድል ነው ማለት ነው። የዮርዳኖስን አቅራቢያ ስለ ኃጢአት ስርየት የሰበከ ሰው ነው። አምስተኛ ደግሞ ስንመለከት ኤልያስን ማየት ይቻላል። ኤልያስ ማለት ትርጉሙ ራሱ ስሙ እግዚአብሔር አምላክ ነው ማለት ነው። ኤልያስ ማለት እግዚአብሔር አምላክ ነው። ይሄ ኤልያስ የተባለው ሰው፣ ኤልያስ በጣም በብሉይ ኪዳን ውስጥ የታወቀ ነቢይ ነው። በብሉይ ኪዳን ውስጥ በጣም ከታወቁት ነቢያቶች እግዚአብሔር ሲጠቀምበትና ብዙ ተአምራት የሰራ ሰው ነው። ይሄ ሰው የተወለደበት ሀገር በዮርዳኖስ፣ የተወለደበት በዮርዳኖስ ማዶ በወንዝ አጠገብ እንደነበረ፣ በባዶ ቦታ እንደነበረ መጽሐፍ ቅዱስ ይናገራል። ይሄም የእግዚአብሔርን ታሪክ ሲናገርና የበለጠ ዝናብ እንዳይዘንብ 3 ዓመት እንደገናም ደግሞ እንዲዘንብ የፈቀደ ከእግዚአብሔር ጋር የተገናኘ ድል ባለድል የሆነ ሰው ነው። ስለዚህ ምድረ በዳ ማለት እንግዲህ ብዙ ነገር ሲያስለምዳል ማለት ነው። ወደ ነገራችን ልመለስና ከነዚህ አምስቱ ሰዎች ከተመለከተን በአጠቃላይ የምድረ በዳ ነገር ስንናገር ምንድን ነው የሚሰማን? እነዚህ ቅዱሳን የሆኑ ነቢያቶች የሆኑት ታላላቅ ሰዎች በምድረ በዳ ውስጥ በዚህ ድል የሚያልፉ ከሆነ እኛስ በዚህ ምድረ በዳ ውስጥ የምንኖር ሰዎች ማለት ነው ምን ይመስለናል? ዛሬስ ቆመን ስንመለከት እንዴት ነው ምድረ በዳን ማሸነፍ የሚቻለው፣ ማለፍ የሚቻለው ነገር ማየት ይቻላል። አንድ ታላቁ የእግዚአብሔርን ቃል የመጣልን በምድረ በዳ ውስጥ ነው። እኛ ያለን በምድረ በዳ ነው። የምንኖርባት ምድር፣ የምትጠቀለለው ምድር፣ አሁን እኛ ያለንበት ምድር በጣም የሚገርማችሁ ምድረ በዳ ነው። መከራ ያለበት ማለት ነው። ግንፍት ያለበት፣ ችግር ያለበት ማለት ነው። ወንድሜ እህቴ፣ ወደ እሱ ካልተጠጋ፣ እሱ ጋር ካልተያያዝከው በጣም ይገርማችኋል፣ ብዙ ችግሮች፣ ብዙ ነገሮች ወደ ሰው መድረስ እንደሚችል መጽሐፍ ቅዱሳችን ይናገራል። ምድረ በዳ የበለጠ ወደ እግዚአብሔር የሚያስቀርብ ነገር እንደሆነ እንመለከታለን። ምድረ በዳ የበለጠ ወደ እግዚአብሔር የኛ የሆነ ለይተን የምናውቅበት፣ ምድረ በዳ ማለት ወደ እግዚአብሔር በጣም እንድንቀርብ ያደርጋል። የምናየው ግራና ቀኝ ባዶ ሲሆን፣ ቀኙም ግራውም ባዶ በሚሆንበት ጊዜ ግን ወደ ጌታ የምናይበት ይሆናል። ምድረ በዳ ማለት ነው። ወደ ጌታ ያስቀርባል። ምድረ በዳ ሶስተኛ ደግሞ ምንድን ነው? ቶሎ ድምፅን ያሰማል። ከእግዚአብሔር ዘንድ መልስ እንዲመጣ ያደርጋል። እግዚአብሔር በምድረ በዳ ላይ የሚኮበልለውን፣ በምድረ በዳ ላይ የሚቅበዘበዘውን እንዲሁ አያየውም። ልንገራችሁ፣ ዛሬ ከአጋር ሕይወት አንድ ነገር እንማራለን። አጋር ይዛ የወጣችው ያለባት ነገር ባዶ ሆኖባት አልቆባት ወደ እግዚአብሔር ጨዋ ነው ያስመለሰችው። እናንተ ዛሬ በዚህ ቦታ የምንገኝ ወገኖች፣ በምድረ በዳ ያለን፣ በዚህ ቦታ ያለን ወገኖች፣ በእጃችን ያለን ነገሮች ምናልባት የማያልቅብን ነገር ይመስላል። ያለን ነገር ምናልባት የሚጠቅመን ነገር ይመስላል። ልንገራችሁ፣ አይኖቻችን ወደ ላይ ካላደረግን በስተቀር ያለን ነገር አይጠቅምም፣ ያልቃል። እሷ ግን አደረገች፣ ወደ ጌታ ጨዋ እንዳስመለሰችው እኛም እንዲሁ ከጌታ ጋር በመሆን ያለን የራሳችን እናያለን። ሶስተኛ ከዚች ሴትዮዋ ደግሞ የምንማረው ምንድን ነው? አይኖቻችን ስከፈት የእኛን እናያለን። አይንን ያስከፍታል። አይኖቻችን በሚከፈትበት ጊዜ የኛ የሆነ ካጠገባችን እናገኛለን። ውሃውን ከዛ ቀድተን እንጠጣለን፣ እንኖርበታለን ማለት ነው። ክብር ለኢየሱስ ይሁን። ወደ መጨረሻ ላይ አካባቢ አጥብቀን እንድናውቅ የምፈልገው ነገር ቢሆን ብዙ መልእክቶች ይመጣሉ፣ ብዙ የሚጠቅሙ ነገሮች ወደ ሰው ይመጣሉ። እግዚአብሔር ለሰው የሚልከው የሚጠቅም የዕለቱን ቃል ይናገራል። ይሄ መልእክት ደግሞ ሁሉንም ጅምላውን የሚመለከት ሳይሆን አንድ ሰውን ይመለከታል፣ ወይም ደግሞ ራሱን ይመለከታል፣ ወይም ደግሞ የተቀበለውን ሰው ይመለከታል። ስለዚህ ዛሬ እኛም ከተቅበዘበዝንበት፣ እኛም ካለንበት አለን ብለን የምንልበት ነገር ላይ አይኖቻችን ወደ ጌታ መልሰን ካለንበት ምድረ በዳ መውጣት እንድንችል እግዚአብሔር ሁላችንን ይርዳል። አሜን። ሁላችን ከዚህ ምድረ በዳ አልፈን ወደ እግዚአብሔር ወዳዘጋጀልን ስፍራ መግባት እንድንችል